ስሜ ብርቱካን አበራ እባላለሁ። የምኖረው ዲሲ ሜሪላንድ ነው። እግዚአብሔር ድንቅ ያደረገልኝ መጀመሪያ በልጄ ነው እና ይሄንን ቻናል ያያል፣ እሱ አያምንም፣ በፍጹም አያምንም። እኔ ብዙ ጊዜ ስብከት እሰማለሁ፣ ቃል እካፈላለሁ። ልክ እሱ ሲገባ በይ በይ አሁን የኔ ተራ ነው ዝጊ ይለኛል። በሳምንት አንዴ ሁለቴ ነው የምንገናኘው፣ ያው life ኡ ከባድ ስለሆነ። እና አንድ ቀን ፍርድ ቤት ከባድ ጉዳይ አለው እና እንደ ነገ ሊሆን እንደ ዛሬ እረ ዛሬ ጉድሽን ሳትሰሚ ይለኛል። ሻወር እየወሰድኩ ነው። ምን? እረ ጉድ፣ እኔ መቀመጥ አቃተኝ። ይሄንን ጉድማ ዛሬ ሳታይ ይሄ የአንቺ ጉድ ነው ይለኛል። እረ ቆይ ፎጣ እንኳን ላድርግ። ጎትቶ ሽንት ቤቱን አንኳኩቶ ሩጬ ስመጣ ነቢይ ኤርሚያስ የእግዚአብሔር ሰው ዛሬ ማለፍ ይሆናል፣ ዛሬ ማለፍ ይሆናል ሲል እረ ቁጭ አልኩበት፣ ልቤን ሁሉ ወረረኝ። አየሽ ይሄን ኃይል እንዴት አይነት ትልቅ የእግዚአብሔር ሰው ነው። እስከ ዛሬ የምትሰሚውን ተይው፣ ነይ ዛሬ እረ ተለቃልቄ ልውጣ፣ ተለቃልቄ እንደምንም ስወጣ ነይ ቁጭ በዚህ ጋር የዛሬው ስብከት ኃይለኛ ነው አለ።
በ Jesus TV ነው የምትከታተዩ?
Jesus TV፣ እሱ Jesus TV ከፍቶ ነው የዛን ቀን። ይሄ ሰው የሚናገረው ካፉ የሚወጣው ቃል ራሱ አደገኛና ከባድ ሰው ነው። ነይ እይ አለኝ እና ነቢይ ኤርሚያስን ነው የእግዚአብሔርን ሰው። ከዛ በኋላ እውነትም መጥቼ ሳይ እኔ ራሴ ቆምኩበት፣ በጣም ተገረምኩኝ።
Okay ስጭኝ። የታለ ስልክሽ? የታለ? ልጅሽ ነው ወንድምሽ ነው? ልጇ አያምንም። እሱ አያምንም።
አዎ ባንተ ነው። ያንተን እንትን ከሰማ ወዲህ በቃ ይሄ ነው ትክክለኛ የእግዚአብሔር ሰው። ዛሬ ፍርድ ቤት እንሄዳለን፣ በዚህ ቃል ማለፍ ይሆንልናል። አያምንም። ያንተ ስብከቶች ናቸው። እና በዚህ ላይ ልጄ በይ አሁን ይሄንን የእሱን ስብከት download አረግልሻለሁ። በሱ በዚህ power
ማለፍ ይሆናል፣ ማለፍ ይሆናል። Right now በዚህ ሰዓት ማለት ነው። እናንተ ካመናችሁ አሁን ከዚች ሰከንድ ጀምሮ፣ አሁን ከዚች ደቂቃ ጀምሮ ተብሎ ተነግሯችሁ ይሞታል ያበቃል የተባለ ይሄም መልእክት አምናችሁ ከተቀበላችሁ ማለፍ ይሆናል፣
ማለፍ ይሆናል። ምን አለ ጮኸ አሜን ብትለኝ።
አይ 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 okay።
ይህንን ስብከት አለ እኔ እስከ ዛሬ ስብከት ስትሰሚ ሁላ ቆይ ምልሽ፣ አሁን እኔ ራሴ መቆጣጠር አልቻልኩም። ኃይለኛ አደገኛ ትልቅ የእግዚአብሔር ሰው እንዴት powerful የሆነ ውስጥ እንዴት እንደሚነቀንቅ ይለኛል። እንዴ አንተ ዛሬ ምን ሆነሃል እለዋለሁ። ሌላ ጊዜ ዝጊ ትለኛል። ኧረ ቆይ ዝም በይ ዝም በይ እዩ፣ እኔ እኮ ለስራ መውጣት አቃተኝ። እስቲ እዩ፣ ኃይለኛ እኮ ነው powerful የሆነ ድምፁ ራሱ እስቲ ስሚው ይለኛል እየጠራኝ። ከዛ በኋላ ቆይ አሁን አንቺ ማድረግልሽን ነገር አታውቂም፣ ስልክሽ ላይ download አረግና ቀጥታ ኢትዮጵያ የምትሄጂው ለፈውስ ነው፣ መስሪያ ቤትም ፈቃድ ከልክሎ ለቀሻል። ቀጥታ ወዲህ ወዲያ ሳትይ እሱ ጋር ሂጂ ማለፍ ይሆናልን እየሰማሽ ስልክሽ ላይ አርጌ ያለሁኝ airplane ውስጥ በሱ ብቻ ትገቢያለሽ አለና download አረገው ሌሊቱን ቁጭ ብሎ። ከዛ በኋላ ሌሊት airport ሊሸኘኝ አየሽ download አድርጌልሻለሁ እየሰማሽ ሂጂ ታልፊያለሽ። ኧረ እምነት ይሁንልህ ለአንተ አልኩኝ። አይ አንቺ እመኚ እኔ አምኜዋለሁ። ከዛ ፍርድ ቤት ቀጠሮ ነበረን እና ኃይለኛ ነው፣ ብዙ ገንዘብ ነው የምንቀጣው።
ምን ያህል ቢያንስ?
ቢያንስ ወደ 15,000 ዶላር።
ዳላር እሺ።
እና ሁለት ጥፋት ነው። በኋላ ፍርድ ቤት ስንሄድ መኪናው ውስጥ ለካ እሱ
ምንድን ነው ያጠፋሽው?
እሱን ያጠፋው እኔ አይደለሁም።
እሺ።
ግን መኪናው በእኔ ስም ነው። መኪናው በእኔ ስም ስለሆነ እኔ ነኝ መቅረብ ያለብኝ። በኋላ እሱ ይሄንን ለካ መኪና ውስጥ download አድርጎት ይሰማል። መሪውን ሁሉ ይለቃል እየዘለለ እንዴ እለዋለሁ።
ጌታን ያውቃል?
አያውቅም፣ አይሄድም church ም።
እሺ።
በኋላ ስሚ አለኝ፣ ዛሬ 5 ሳንቲም አንከፍልም። በዚህ በትልቅ የእግዚአብሔር ሰው ድምፁ በሚያስፈራ ኃይል ባለው እየሰማን ስንሄድ ማለፍ ይሆንልናል አለኝ።
ቆይ ወዴት እየሄዳችሁ ነበር ይሄ የሚሆነው?
ወደ ዲሲ እየሄድን።
ዲሲ ምን?
ዲሲ ፍርድ ቤት፣ ፍርድ ቤት።
Imagine.
ዲሲ ሲልቨር እንትን ነው የምኖረው፣ ሜሪላንድ ነው የምንኖረው። ወደ ዲሲ ፍርድ ቤት ለቀጠሮ ስንሄድ ይሄንን እስከ መጨረሻ ለቆ መኪና ውስጥ በቃ ይዘላል። ማለፍ ይሆንልናል ዛሬ ታያለሽ ይለኛል። እረ እንደ እምነት ያድርግልህ፣ አንተ እውነት አመንክ ስለው ቆይ ታያለሽ፣ እኔ ልቤ ተነክቷል እኮ ይለኛል። ይሄንን እኮ ስብከት ሙሉ ቀን ስሰማ፣ ሌሊት ስሰራ ስሰማ ነው ያደርኩት። ምንም የማይሰለቸኝ ሁሌ አዲስ እየሆነ ኃይል ይጨምርልኛል ይለኛል። እረ እግዚአብሔር ያርግልህ አልኩና ሄድን። ስንሄድ ፍርድ ቤት ስንደርስ በቃ ማለፍ ይሆናል። መኪናውን እንትኑን የዚህን ስብከት ድምፁን ዘጋ። ወረድንና በልብሽ በይ፣ እኔ ማለፍ ይሆናል፣ ማለፍ እንደ እግዚአብሔር ሰው እያልሽ ይለኛል። አረ እግዚአብሔር ያርግልን እናልፋለን። እኔ ተሞልቻለሁ ይለኛል። እንደ አንተ ጌታን ሳትቀበል ቆይ church እሱን ተይው፣ እኔ በቃ ተሞላሁ። የሰውየው እኮ ኃይሉ ይለኛል። ኃይሉ ቃሉ ኃይለኛ power አደገኛ ነው የሰውዬ ይለኛል። እኔ ከስብከት ሁሉ የሚነቀንቅ power ያለው። እሺ እግዚአብሔር ያርግልህ ማለፍ ይሆናል። ያዘኝና ማለፍ ይሆናል ብለን እንግባ ስንጠራ እሺ ማለፍ ይሆናል አለና ገባን። እሱም ራሱ ፊት ሁሉ ተለወጠ እንደዛ እያለ ኋላ እንዲህ ያዘኝና ማለፍ ይሆንልናል ብሎ ገባን። ስንገባ መዝገብ ቤት ሴትዮዋ በጣም አመናጨቀችን። እሱን መጀመሪያውኑ
Why? Born again ስላልሆነ።
እሱ born again ስላልሆነ አልገባኝም። የእግዚአብሔር ሰው ነገረኝ።
ማሸነፍ አይችልም።
አዎ።
ምክንያቱም ኢየሱስ በውስጡ አንቺ ጋር ግን ስለዚህ አንቺን ምን አረገችሽ?
የለም። አለ። እኔን አስቀደመችኝ። አሁን
My goodness.
አዎ፣ ከሱ ጋር fighting ሆነ፣ ኃይለኛ fighting። በኋላ እሱ እንዲህ አለ፣ እዩ ሴትዮዋ እንዴት እንደምታመናጭቀኝ እንዴት እንደምታረገኝ አለ። በኋላ እንደዛ አለና አይ እባክህ የራሷ ጉዳይ አይደለም፣ እንደዛ አትበይ፣ ሰይጣን እኮ ነው አየሽ፣ ማለፍ ይሆናል ብለን ስለገባን ሰይጣን ነው አለኝ። በኋላ እሱስ አያሸንፈንም ገባንና መዝገቡን ከእሱ ጋር ተጨቃጭቃ የመጨረሻ አረገችና እኔን አስቀደመችኝ። በኋላ በይ ስትገቢ ብዙ ሰው ይቀድመኛል፣ በጣም ብዙ፣ ወደ 15 ሰው ይቀድማል።
ከፊትሽ ስንት ሰው ያህል ቀድሞሻል? በቁጥር?
መዝገቡን መጨረሻ አረገችው ከእሱ ጋር ስለተጣሉ።
ይኸውላችሁ የዚች ሴት እምነቷ ምንድን ነው? ማለፍ ይሆናል። ደግሞ ስንት ነው ቅጣቱ? ወደ 15,000 ዳላር። Then ሴትየዋ ላስረዳ፣ ሴትየዋ ማለፍ አይችልም አለችና ልጅሽን አስቀረችው።
አስቀረች።
አንቺን ስታስገባሽ ተናዳ ስለነበረ የእናንተን መዝገብና ፋይል መጨረሻ አረገችው።
አረገችው።
ማለት court ላይ ሲቀርቡ ከሁሉም መጨረሻ እንዲስተናገዱ አረገ። ምርር እንዲላቸው፣ ምርር፣ እስቲ ምርር በሉ። Okay፣ በደንብ ያዙልኝ። ስንት ሰዓት ቆማችሁ? ስንት ሰዓት ገባችሁ ጠዋት?
እኛ የገባነው 10 ሰዓት ነው።
10 ሰዓት ማለት?
ማለት በኢትዮጵያ 4 ሰዓት።
ስንት ሰዓት? 4 ሰዓት።
4 ሰዓት በኢትዮጵያ።
Okay። ስለዚህ ቁጭ አላችሁ እዛው ፍርድ ቤት ቁጭ አልሽ።
በቃ አዎ ቁጭ አልኩኝ።
እሱ ውጭ መኪና ውስጥ?
ጠበቅኩኝ። አይደለም፣ ከበር ውጪ እንዳትደርስ ወደዛ እንዳትሄድ እንዳትጠጋ ተባለና ውጪ ቆየ። እዛው ከመቀመጫ ውጪ እንዲህ ተደግፎ ቆመ እሱ። ከዛ በኋላ ገባሁኝ እኔ ዳኛው ጋር። በኋላ አስተርጓሚ
አንቺ ከመግባትሽ በፊት ስንት ሰው ዳኛ አስተናገደ?
እኛ ገብተን ቁጭ እንዳል እኔ ስገባ ከፊቴ ያው ፋይሉ ቀድሞ ቀድሞ ስለገባ ሰዎቹ ገብተዋል። 16ኛ ነኝ።
16ኛ ነሽ።
አዎ።
አሁን አንድ ጥያቄ ልጠይቅሽ። ተናዳ ነው ሴትዮዋ መጨረሻ ስለዚህ አንቺ 16ኛ ነሽ።
መጨረሻ ያደረገችው። 16ኛ።
የደረስሽው ግን በሰዓትሽ ነው።
አዎ በሰዓቴ ነው።
Okay፣ 16ኛ ነሽ አንቺ። ከፊት ለፊትሽ 15ቱ ሲወጡ ነው የምትገቢው።
ሰዎች አሉ። አዎ አሉ።
ያንቺ ከመግባትሽ በፊት ሰዎቹ ሲወጡ ምን እየሆኑ ነበር?
እዛ court ስንቀርብ እንደዚህ ነን ቀርበን የምንቀመጠው። እያንዳንዳችን እየተነሳንና እንዲህ ፊት ለፊት ኮምፒውተር አለን እንቀርባለን እንጂ መደዳ ነው የምንቀመጠው። አንዳንድ አንገባም። ግን መደዳ ስንቀመጥ በጣም ጥቁሮች አሉ፣ ስፓኒሾች አሉ፣ አሜሪካኖች አሉ። Cancel የተደረገላቸው የለም። በጣም ያለቅሳሉ። ይሄን ሁሉ ከፍዬ bill እንዴት ከፍላለሁ? የቤት ክራይንስ እንዴት ሆናለሁ? ልጆቼንስ እንዴት አረጋለሁ? ብለው ከአዎ ለ lawyer ኡ please እባክህን ማረን at least የአንዱን እንኳን ብለው ይለምኑታል።
ከዳኛው ጋር ነው የሚሉት።
ቀጥታ ጥፋታቸውን እያሳየ እያሳየ
ይፈርድባቸዋል።
ይፈርድባቸዋል።
Then እያለቀሱ ይወጣሉ።
አዎ።
ምን ያህል ሰው
የተቀጣው ከነዛ ውስጥ እኔ ብቻ ነኝ ያልተቀጣሁት።
My goodness.
እኔ ብቻ።
My goodness. አጠገብ ያለውን ሰው ነካ አድርገው።
ትንቢት ተቀብለህ ስትሄድ በሉት፣ ነውጥ ቢገጥምህ አትደንግጥ። ከነውጡ በላይ አዲስ ተአምራት አለ። ያላየኸው ዜና አለ። ምን ይላል? ጮኸ አሜን በል። ያልሰማኸው ታሪክ አለ። Imagine, imagine.
አሜን።
16ኛ ወስዳ ምን አለቻት? እግዚአብሔር ደግሞ ከላይ አየና 16ኛው ድል አለበት ያልፋል። 15ቱ ግን ይኸውላችሁ ምን ያህል life ኣችሁ ላይ ሰይጣን dramatic የሆነ ነገር ይሰራል። እጆቻችሁን አንሱ። ውሸት ነው በሉ። በስተመጨረሻ በይ እስቲ ዜናው ድል ነው። Okay.
ከዛ በኋላ ልቤ መጨረሻ ላይ ልቤ እንዳትዋሽ ይለኛል። በቃ የፈለገ ቢሆን አሁን ልጄ ነው ያጠፋው፣ እኔ ነኝ ባለቤት የቀረብኩት፣ አላየሁም፣ ግን ውስጤ እንዳትዋሽ እንዳትዋሽ ይለኛል። ዳኛው ምን ሊጠይቀኝ ፈልጎን ግን አላወቅኩም። በኋላ መጨረሻ ላይ ስቀርብ ትህትናው ሲበዛ ራሱ ደነገጥኩኝ። በጣም nervous የነበረ ሰውዬ በጣም ትሁት ሆነ ለኔ።
Why? ለምን?
ጌታ ከኔ ጋር ስላለ።
እኮ ምን ስላልሽ?
በቃ ውስጤ እንዳትዋሽ ብሎኛል፣ ማለፍ ሆኖልኛል ስላልኩኝ።
That's it.
ከዛ በጣም ደስተኛ ሆነ።
Listen. ከተቀበልሽው መልእክቴ እንደ እግዚአብሔር so ለምን እቆማለሁ እዚህ እግዚአብሔር የሚለውና የሚያደርገው ነገር ከሌለ?
አዎ። እውነት ነው፣ እውነት ነው።
ዛሬ በል እስቲ ጩሁና መልእክት ይወጣልኛል በይ።
አሜን። መልእክት
ታምራት ይሆናል።
ማለፍ ይሆናል። አሜን።
Okay.
አሜን። ከዛ በኋላ ውስጤ ለካ ዳኛው ሊጠይቀኝ የፈለገውን ነገር ሳላውቅ የእግዚአብሔር መንፈስ እንዳትዋሺ ይለኛል። ልክ ዳኛው ጋር በተራዬ ደርሼ ስቀርብ በጣም ትሁት፣ በጣም ትሁት ሆነ። እንደዛ nervous ሆኖ ሲፈርድ የነበረ ሰውዬ ወጣት ነው። በጣም ትሁት ሆነ። አሜሪካዊ ነው። በኋላ ቋንቋ ትቸገራለህ እንዴ አስተርጓሚ ትፈልጋለህ ብዬ ስለው "You okay, go ahead, you fine" አለኝ። Thank you አልኩኝና "Thank you, God bless you" አልኩት። ከዛ okay አለና እንዳለ ኮምፒውተሩን አምጥቶ ፊቴ አሳየ። ስምሽን አድራሻሽን ጻፊ አለኝ። ጻፍኩለት። ከዛ በኋላ ዝም ብሎ እያየኝ ጥፋቶቹን ሁሉ ያሳየኛል። ጥፋት ያልሆነውን ይሄ ጥፋት አይደለም፣ ይሄ ጥፋት ነው ስለው በጣም ደስ አለው። በጣም ደስ አለው። ከዛ በኋላ ሁሉንም ካየ በኋላ ይሄ ጥፋት ነው፣ okay ጥፋት ነው፣ ትልቅ ጥፋት ግን እኔ አላውቅም ለምን እንደሆነ discharge አድርጌልሻለሁ አለኝ።
My goodness.
አሜን።
ማን ነው ጮሆ እንደው የሆነ ነገር የሚል?
አሜን።
አሜን።
አሜን፣ አሜን።
Wow.
ከዛ discharge አድርጌያለሁ ስለኝ እጅግ በጣም ደስ ብሎኝ ወረቀቱን ስቀበል ዝቅ ብዬ በሁለት እጄ ተቀበልኩና "Thank you, thank you so much, God bless you" አልኩት። ቀና ብሎ አየኝ። God bless you ብዬ ስለው "Are you Christian?" አለኝ። Yes ስለው "Bless you too" አለኝ። Thank you.
እጅን አንሳ፣ እጅን አንሳ፣ እጅን አንሳ።
አሜን።
እግዚአብሔርን ያዘጋጃል በሉት እስቲ።
አሜን።
16ኛም 26 whatever ሰው ተናዶብህ መጨረሻ ያርግህ፣ ሰው ተናዶብህ የሆነ ቦታ ይወርውርህ። እግዚአብሔር ግን የሁሉ መጀመሪያ ያ።
My goodness.
ከዛ በኋላ ልክ ወረቀቱን ይዤ ስወጣ ልጄ በሩ ላይ መጥቶ ለካ ቆሟል። እሱ በሩ ላይ ቆሞ ገና ሲያይ "Wow፣ ፊትሽ ያበራል፣ ማለፍ ሆነ" አለኝ። አው ስሙ ይባረክ ማለፍ ሆነልን አልኩት። በቃ እመኒ እንጂ አየሽ አለኝ። እመኚ፣ እኔ እንኳን አልፈራሁም፣ ግን ማለፍ ሆነ። የሰውየው እኮ power ኡን አንቺ አልገባሽም ይለኛል 10 ጊዜ።
እጅን አንሳ፣ እጅን አንሳ፣ እጅን አንሳ፣ እጅን አንሳ። የኢየሱሴ ኃይሉ በሉ እስቲ። አሜን፣ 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 አሜን።
Guest house ምን ያህል ከፍለሽ ለምትገቢ ነው? ሂጅና ግቢ። ሆቴል ስንገባ በእውነት በሕያው እግዚአብሔር ፊት ነው ተደንቄያለሁ። ምክንያቱም እኔ ሆቴል ውስጥ ነው የምሰራው፣ አሜሪካን ሀገር ሆቴል ውስጥ ነው የምሰራው። ስታንዳርዱን ሳየው ያለው መስተንግዶ፣ የአገልጋዮቹ ትህትና፣ የአገልጋዮቹ አቀባበል፣ የውስጡ መስተንግዶ፣ እኔ ራሴ ሆቴል ውስጥ አስተናጋጅ ሆኜ እየሰራው ስለሆነ ለእኔ ማመን አቅቶኛል። ኢትዮጵያ ውስጥ እንደዚህ አይነት facility ማየቴ ራሱ። እና የሚከፈለው በህያው እግዚአብሔር ፊት ነው። የከፈልኩትንና የምገለገለውን ሳስብ በጣም ለእኔ ተአምር ሆነ። ከዛ ውጪ ደግሞ ከዚህ በፊት ከ20 እና 30 ሺህ በላይ የዛሬ ዓመት መጥቼ ሆስፒታል ታምሜ ከፍዬ ፈውስ ሳላገኝ ወደ አሜሪካ ተመልሼ እንደገና ወር ከሳምንት ሆስፒታል ተኝቼ ያወጣሁትንና አሁን ለሆቴሉ ሳየው ለኔ በቃ በነፃ የእግዚአብሔር ሰው በእውነት በነፃ ነው። ያውም እንደዛ እያገለገለ እንደዛ እየተቀበለን አገልጋዮቹ ከኛ ሳይለዩ በጣም ለኔ በጣም ድንቅ ሆኖብኛል። በጣም እስካሁን እገረማለሁኝ እና እግዚአብሔር በእውነት ይባርካቸው፣ ልዩ ነው። ሐሙስን ደግሞ መጥተን እዚህ ጋር ስንገለገል፣ እንዲህ ፊት ለፊት ሐሙስ መጥተን ከጉባኤው ጋር ስንገለገል የተለየ እንክብካቤ እዚሁ እንኳን ሆነን እዛ ላይ ለእያንዳንዳችን ሳይደክም ሳይታክት፣ ምስክሮች ናችሁ። ሆቴል የገባን እዚህ ጋር ጸልዮልን የመጀመሪያ ፈውስ እንኳን ሲመጣ እኔ ራሴ ደንግጫለሁኝ። በቃ ወገቤን ወገቧን ያዝክ ደረቷን ወገቧን ብሎ የእግዚአብሔር መንፈስ ልቀቅ አሁን ስል ወዲያው ነው እዚህ ጋር የተፈወስኩትና ወይ ጉድ እየተገረምኩኝ ማታ ሁሉ ተመልሼ እዛ ወደ ሆቴሉ ሁሉ ስንሄድ እደነቅ ነበር በጣም። ሆቴሉ የሚገርመኝ፣ ከሁሉ በላይ የሚገርመኝ፣ ሁላችሁ ምስክር ናችሁ። እራሱ ለጸሎት ስንገባ መንፈስ አለ፣ በቃ የእግዚአብሔር መንፈስ፣ የከበረ መንፈስ አለ። በቃ በሆቴሉ ራሱ በምንተኛበት ባለንበት የከበረ የእግዚአብሔር መገኘት አለ በቃ ሆቴሉ ላይ እና ልዩ ነው። እኔ ለጓደኞቼም ብዙዎች ለመምጣት በጣም ብዙዎች ይፈልጓሉ።
አንድ አልጋ ብቻሽን ነው።
ብቻዬን አንድ ክፍል አንድ አልጋ ብቻ፣ ተአምር ነው እኮ።
ይኸውላችሁ የበፊቱ ሌላ ነው።
ተአምር።
የበፊቱ ሌላ ነው። አሁን ግን ቁጥሩ የሚነስ ግን በሆቴል ስታንዳርድ ደረጃ ስለሆነ license ኡ ሁሉ ነገር አልቆ ፈቃዱ ወጥቶ ምን ብሎ እግዚአብሔር ይመስገን ይህንንም ጌታ ስለረዳን አሜን ነው። So ዞሮ ዞሮ ግን እንዲሁ ለማጠቃለል ያህል ለመንግስት የምከፍላትን ከከፈልኩ በኋላ ዞሮ ዞሮ ግን Jesus TV ላይ ነው የሚገባው።
እኔ መስተንግዶ ስለምሰራ ብፌ ካዲላክ ሳይ ደነገጥኩኝ፣ በጣም ደነገጥኩኝ። ምክንያቱም ከዚህ በፊት እኔ ሳሬም ሆቴልም አድሬ አይቻለሁ ከባለቤቴ ጋር። ሳይ break ስናደርግ ጸልየን ውለን የእግዚአብሔር ሰው አለ ከኛ ጋር አብሮን አምልከን ማታ ማታ break ስናደርግ ብፌ ሳየው ደነገጥኩኝ። እዛ ምሰራቸው ካዲላክ ነው፣ everything፣ ሻይ ቡና፣ ሁሉ ነገር ከምገምተው በላይ እና አይከፈልም። በጣም ገረመኝ። በጣም ነው የገረመኝ። ነፃ ነው፣ በየአይነቱ ነው፣ ግን ነፃ ነው። በጣም ገረመኝ። ከአእምሮዬ በላይ ሆነ። እንዲህ አልኩኝ፣ ብቻዬን ነው፣ እግዚአብሔር አይቶኛል። ኦ ጌታ ሆይ እንዴት afford ያደርገዋል አልኩኝ። እንደዚህ ነው ያልኩት። እንዴት አድርጎ ነው afford የሚያደርገው? ምክንያቱም አልጋዎቹን ሳይ አንድ ክፍል ሁለት ሰው አይደለም፣ እናትና ልጅ እንኳን ብቻ ብቻ፣ እኛ ብቻ ብቻ፣ safety ው፣ ምቾቱ፣ የውሃው ሙቀት፣ ኤሌክትሪኩ፣ ሁሉ ነገር ብቻ ለእኔ ከአእምሮዬ በላይ ሆኗልና እንዲህ አልኩኝ ደግሞ እግዚአብሔር ሆይ እንዴት የታደለ የተባረከ ሰው ነው፣ ግን አንተ አግዘው። በቃ እንዲህ ነው ያልኩት። በዚህስ እንዴት ይዘለቃል? ትንሽ ነው ምን ከፍለው በጣም።
እኔ ለማገልገል ብቻ ነው የምገባው። እኔ ለማገልገል ብቻ ነው የምገባው። ባለቤቴ ነች ይህን ሁሉ የምትሰራው። ለማገልገል ብቻ ነው የምገባው።
Amazing። እኔ ባለቤቱንም አላቅም፣ ግን የሴቶቹ መስተንግዶ ያስደነግጣል። ትህትናቸው አላወቅም።
ባለቤት መሆኗን አላቅም። ምን ማለት ፈልገሽ ነው? Okay።
መስተንግዷቸው ትህትናቸው ግን አስደንግጦኛል በጣም፣ ከደስታ ከአቅሜ በላይ።
እችን ሴት አላየሻትም እዛ?
አይቻታለሁ፣ ግን ባለቤት መሆንህን ስላላወቅ በጣም ይቅርታ የኔ እመቤት፣ ተሽቆጥቁጠሽ መሽቶብን መኪና ዘሽልን ነው midnight ቤታችን የገባን።
እንደዚህ አይነት ሴት ትረሳለች?
መረሳት አይደለም፣ አትገኝም።
ግን ከኔ አይበልጥም። እኔ ከማገለግለው አይበልጥም እሷ።
እሷን ጌታ ነው የሰጠ።
እኔ አዋጣሻለሁ። እሷ
ከአንተ በስተጀርባ
Okay።
መልካምን ሴት ማን ያገኛታል ይላል የእግዚአብሔር ቃል ሲናገር። ይኸው እና እኔ ሁላችሁንም እጅግ በጣም ነው ማመሰግነው። ተፈውሻለሁ ከወገብ ህመም።
ከልብ። ከዛ ደግሞ እዛ ሲጸለይልኝ በሚደንቅ ሁኔታ ኮሌስትሮል ነበረብኝ በጣም ከባድ።
ምን ብዬ ጸለይኩልሽ?
እንደውም ጸለይክልኝ ስለ እኔ ሙሉ ስለ በሽታዬ፣ ኮሌስትሮል ልብሽ ላይ ያለው፣ ከዛ በኋላ እንደገና ስለ ስኳር፣ እንደገና ግማሽ ጎኔ እሱ በጣም አስደንግጦኛል። ማታ ማታ ስተኛ አዎ፣ እግሬ እንደዚህ ነውና በጣም ይቸገራለሁ እና ሽባ ልሆን ነው እላለሁ።
እንዲህ ነበርሽ እኔ ስጸልይልሽ።
ከዛ ባለቤቴ ኧረ አንቺ እዛ ሄደሽ ይጸለይልሽ መበላሸትሽ ነው ይለኛል። እና እስቲ የነርቭ specialist አነጋግርልኝ ብዬ እዚህ የሚያገለግል ልጅ አለኝ እና እሱን ጠየቅኩት። ስጠይ ሀይ አንቺ እንደ ሰነፎቹ አትሆኝ እባክሽ፣ ነብይ ኤርሚያስ የእግዚአብሔር ሰው ጋር ስትሄጂ ተራግፎ ትመጫለሽ አለኝ። ጌታ ይናገረኝ ብዬ ወጣሁኝ። ከዛ ከዚህ ጀምሮ እግርሽን ግማሽ ጎንሽን paralyze ሊያደርግ የወጣ ሲል በጣም ደነገጥኩኝ። ምክንያቱም በውስጤ ኃይለኛ የነበረ ጭንቀትና pain ነበር። Stress ራሱ የያዘኝ ከዚህ ነው። ግን በነገራችን ላይ የእግዚአብሔር ሰው ፊት ስቀርብ stress የጠፋ፣ ምንም ሳይለኝ ገና ፊቱ ሲቀርብ፣ ጌታ ምስክሬ ነው። ኃይለኛ stress አለብኝ። ፊቱ እንደ ፀሐይ ያበራል፣ ሞገሱ የእግዚአብሔር መገኘትና ሳየው stress የሚባል ነገር ጠፋ ከአእምሮዬ። ከዛ በጣም ደስ አለኝ። ከዚህ ከ paralyze ሊያደርገኝ የነበረ ትክክል ነው። እግሬን ተፈወስኩ። ልቤ ኃይለኛ ኮሌስትሮል አለ፣ ስኳር እኔ በ monitor ተዘጋጅቶልኝ በእምብርቴ መርፌ እየወሰድኩ በቀን አራት ጊዜ እየተለካሁ ይሄው ጌታ ይባረክ።
ጠፋ።
መርፌ የሚባል ነገር የዛን ቀን ማታ አቆምኩ።
ቆይ፣ የግልሽ ኮምፒውተር አለሽ?
እቤቴ monitor አለ፣ እንደ ኮምፒውተር monitor ነው።
monitor አለ። ስትመረመሪ ምን ሆነ?
አራት ዶክተሮች ናቸው። ሁለት specialist ዶክተር፣ ሁለት ነርሶች ናቸው እኔን የሚከታተሉኝ በቀን አራት ጊዜ። ኮምፒውተር ይሄ ቤቴ ያለው monitor ከስልኬ ጋር የተገናኘ ነው እና ልክ ደሜን፣ ኮሌስትሮል፣ ደም ግፊቴን፣ ስኳሬን፣ ኮሌስትሮል ስለካ ኮምፒውተሩ ላይ ይሄ monitor ኡ ላይ እንዳለ ይወጣና ከነስሜ ዶክተሯ ጋር ነው የሚወጣው። ቀጥታ connection አድርጎ።
ምን ሆነ አሉሽ አሁን?
እዚህ ነው የተለካሁት፣ አልሄድኩም እዛ። እኔ መለኪያ አለኝ።
ምን ሆነ እዚህ ስትለኪ?
እዚህ ስለካ normal፣ ልቤን አመኝ አዞረኝ።
እስቲ ጩሁና አሜን በል እስቲ።
ያለ መድኃኒት ለደቂቃ መቆየት አልችልም። ግን ዋልኩ አደርኩ። ልጄ ተደነቀ። ልጄ ግን ገና ስገባ ትልቁ ልጄ ማታ "Oh my God፣ ጌታ ኢየሱስ ስሙ ይባረክ፣ Mom ፊትሽ ያበራል፣ ተፈውሰሻል" አለኝ። እንዴት ስለው ፊትሽ እኮ ይለዋወጥ ነበር አጋንንት እንደያዘው ሰው። እኔ እኮ በጣም እጸልይ ነበር በእግዚአብሔር ፊት፣ ፊትሽ በጣም ይለዋወጣል፣ ዛሬ ግን ፊትሽ ያበራል፣ ጌታ ይባረካልና ዘለለ። ገና ከአጥር በር ላይ በሩን ሲከፍት እንዴ ብዬ ስለው እውነቴን እኮ ነው፣ ፊትሽ በጣም ያበራል፣ ጌታ ይባረክ፣ የእግዚአብሔር ሰው ጸለየልኝ፣ ተነቀለልኝ አልኩኝ።
አሜን።
እውነት ተነቀለልኝ። አባቴ ትልቅ ነው።
አሜን።
ልጄ ያመዋል እና በጣም በጣም ደግሞ የገረመኝ ልጄ የዘር ፍሬው የለም አንዱ surgery ሊደረግ አልነገርኩም።
ነግረሽኛል? አውርተሽኛል?
Surgery አላወራሁም። Surgery ሊደረግ የእግዚአብሔር ሰው ይጸልያል። አይሆንም፣ ኢትዮጵያ ሄዳለሁ፣ በሀገር እግዚአብሔር የቀባ ነቢይ አለ፣ እዛ ሄጄ እግዚአብሔር ይፈውሰዋል እንጂ አይሆንም ብዬ በሶስተኛው ቀጥረው ከዚህ በኋላ ካንሰር ነው የሚሆነው፣ እኛ ጋር እንዳትመጪ ፈርሚ ያሉኝ። ፈረምኩኝ፣ ወጣሁ። ባለቤቴ እንዴት እንዲህ ታደርጊያለሽ አለኝ። ኧረ እባክህ ጌታ ይችላል፣ እኔ ኢትዮጵያ ሄዳለሁ አልኩኝ። ልጄን ጠየቅኩት። ፈቃደኛ 16ኛ ዓመቱ ነው። ፈቃደኛ ነህ surgery ልትደረግ ብዬ ስለው Mom እኔ አልፈልግም፣ አንቺ ካለሽ እኔን ላኪኝ፣ እዛ ሄጄ ይጸለይልኛል እፈወሳለሁ አለኝ። እሺ አልኩና ተነሳሁ፣ መጣሁ። ስመጣ የእግዚአብሔር ሰው የግራ ነው የተባለው። በጣም የደነገጥኩት ገባ በይ እስቲ አለኝ። ገባ የግራ ጎኑ በግራ በኩል ያለው የዘር ፍሬው ገባ ገባ በይ ሶስት ጊዜ ገባ። ከዛ በቃ በጣም ደነገጥኩኝ፣ ምክንያቱም በግራ በኩል ነው ያለው የዘር ፍሬው።
ምኑ? ዶክተሮች ያሉሽ በየትኛው በኩል ነው?
በግራ በኩል።
ምን ሆነ ያሉሽ?
ወደ ሆዱ ውስጥ ነውና መሳሪያ አስገብተን ካሜራ ሆዱ ተከፍቶ ካሜራ ገብቶ በሱ ተፈልጎ ወደ ታች እንዲመለስ እናደርጋለን።
ወደ ታች?
አዎ፣ ወደ ቦታው እንዲመለስ እናደርጋለን።
እኔ ምን አላልኩሽ?
ገባ፣ ወደ ቦታው ተመለሰ። ገባ በይ ገባ በይ ገባ በይ ሶስት ጊዜ ገባ ካልኩ በኋላ ወደ ቦታው ተመለሰ። የግራው ስለኝ ደነገጥኩ። የግራው ነው። ጌታ ይህን ድንቅ አደረገልኝ።
ምን ተፈጠረ?
በእግዚአብሔር ደወልኩኝ።
ደወልሽ?
ስልክ ስደውል ሴቷ ልጄ ጋር ደወልክ። እሱ አዳሪ ትምህርት ቤት ነው የሚማረው። ኪሩ ጋር ደወልሽ ብዬ ስላት አልደወልኩ፣ እንደዚህ እንደዚህ ከሆነ ስላት በጣም ደነገጠች። ታውቃለች፣ ተጨንቃ ነው ያለችው። ከዛ በኋላ እሱ ጋር ደወለች። ጌታ ድንቅ አድርጓል ብላ በጣም ደስ አላት። እሷም እሱ ሲገርመኝ የልጄ ጓደኛ ጎረቤት ባልና ሚስቶች አሜሪካዊ ነው፣ አመጣና ፎቶግራፍ ጸልይ ብሎኛልና ለእግዚአብሔር ሰው ስሰጥ በእውነት ጌታ ምስክሬ ነው። ዘይት አንስቶ እንዲያለና የእነዚህ ሰዎች ፍቺ ቅርብ ነው ካልመጡ አለኝ። ከዛ መጥቼ ደወልኩና ስጠይቃት ወይ ሊፋቱ እኮ ነው፣ already ነገራቸው እያለቀ ነው አለችኝ።
ምናቸው?
ነገራቸው እያለቀ ነው፣ ሊፋቱ ነው አለችኝ።
አይሆንም በል እስቲ። ምን አለ ጮክ ብትል፣ ቃል ወጥቶ አይሆንም በል እስቲ። አሁን በዚህ ሰዓት ሚስትየው ወደኋላ እያለች ነው።
አሜን አሜን። ከዛ በኋላ የእግዚአብሔር ሰው ነቢይ ኤርሚያስ እንዲመጣ ብሏል አልኳት። እውነትሽን ነው? አዎ። እንደውም እኔ የቱ ጋር ልሂድ፣ ብዙ ነቢያት አሉ፣ ግራ ገባኝ። የእናትሽን መልስ ነው የምጠብቀውና ወደ ኢትዮጵያ መሄድ ፈልጌያለሁ ላጸልይ ብሎኛል አለች። የእግዚአብሔር ሰው ይምጣ ብሎታል። እዚህ ይምጣ፣ ትዳሩ already ሊፈታ ነው፣ ትዳራቸው እየፈረሰ ነው ብሏል ብዬ ስላት ጮኸች በጣም። ትናንት ሁሉ እኔ ጋር መጥተው ነበር ስትለኝ ጌታ እኮ እንዲህ ያለ በሱ ስላት ተገረመች። እና እግዚአብሔር ትልቅ ድንቅ አድርጎልናል።
አሜን።
ለእኔ እንደተደረገ ለማንም አልተደረገም።
ልጅሽ ምን ሆነ? ዘር ፍሬው
ተመለሰ፣ ወደ ቦታው ገባ።
አጠገብ ያለውን ሰው ጨበጥ አድርገው። እኔ ኮስተር ያለ ፊት አልፈልግም። አጠገብ ያለውን ሰው ጨበጥ አድርገው። ጌታ እንዲህ ያደርጋል። ርቀት በማይወስነው ሩቅ የሆነው ታሪክህ ላይ አዲስ ዜና ትሰማለህ።
አሜን። ጌታን ባርኩት።
አሜን።
ስለዚህ ስለ እግዚአብሔር ሰው ጌታን ባርኩ፣ ስለ ባለቤቱ ጌታን ባርኩ። እባካችሁ የእግዚአብሔር ሕዝቦች ከኔ ጭምር ራሴን ጨምሬ ነው፣ ለ Jesus TV የሚከፈለውና የሚሆነው አይመጥንም። ሆስፒታል የምናወጣው፣ እስቲ ከዚህ ህዝብ ውስጥ ሆስፒታል ብንሄድ ስንቶቻችን ነን ዛሬ ደማችን የሚመረመረው? ስንቶቻችን ወረፋ እናገኛለን? እንደዛም ሆነን ቤት ሽጠን ለሆስፒታል፣ ካርታ አስይዘን ለሆስፒታል ስንቶቻችን እንፈወሳለን? የእግዚአብሔር ሰዎች፣ እኔ ለጉባኤው ማሳስበው ከራሴም ጭምር ለዚህ ለ Jesus TV even ለኢንተርኔቱ ብቻ ለሚከፈለው እንኳን እባካችሁ ተባብረን ይህን ሰው በጸሎትና ባለን financial እናግዘው ላለሁኝ። እግዚአብሔር ይባርካችሁ።
አሜን።
ከሆስፒታል አንጻር እግዚአብሔር ይባርካችሁ።
አሜን።
በዚህ አገልግሎት ሆስፒታሎች ባዶ እንደሚሆኑ እርግጠኛ ነኝ እኔ።
ጌታ ይባርክሽ። አሜን።
እግዚአብሔር ይባርካችሁ።
አሜን።
የእግዚአብሔር ሰው
አሜን። እኔም እመቤት ተባረኪ። አሜን። ጌታ ይባርክሽ። አሜን። እልልታ ጭብጨባ ለኢየሱስ ይሁን። Okay.